ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። ጠቅላይ ሚኒስትር አብይ አህመድ ለ2017 የገና በዓል ባስተላለፉት መልእክት መንግስታቸው አሁንም ድረስ በቂ አቅም እንዳለው፣ ነገር ግን በትዕግስት የሚፋለሙትን ልዩነታቸውን በሰላም እንዲፈቱ በሩን ከፍቶ እየጠበቀ እንደሚገኝ ይፋ አድርገዋል። ጠቅላይ ሚኒስትሩ በዛሬው ዕለትም ባስተላለፉት መልእክት ለሚፋለማቸው አማጺዎች ያስተላለፉትን መልእክት እንመለከታለን። ፖለቲከኛው ጀዋር መሐመድ አልጸጸትም በሚለው መጽሐፉ ስለ ቴዲ አፍሮ ኮንሰርት የተሰራውን ሸፍጥ፣ በቴዲ አፍሮ ላይ የተሰራውን ዘመቻ ይፋ አድርጓል። እሱ በግንባር ቀደምትነት የመራውና የቴዲ አፍሮን የኮንሰርት ፕሮጀክት ያኮላሸበትን መንገድ በመጽሐፉ ከትቧል። ዝርዝሩን የምናጋራችሁ ይሆናል። በሶማሌላንድ ወደ ስልጣን የወጣው አዲሱ መንግስት ከፍተኛ ባለስልጣን በኢትዮጵያና በሶማሌላንድ መካከል የተፈረመውን የባህር በር አጠቃቀም የመግባቢያ ሰነድ በተመለከተ ያልተጠበቀ አቋም አራምደዋል። እኚህ የሀገሪቱ የውጭ ጉዳይ ሚኒስትር የሆኑ ሰው ከኢትዮጵያ እውቅና ለማግኘት ስንል ሲኦል አንገባም ሲሉ ይፋ ያደረጉትን አቋማቸውን በዝርዝር እናስደምጣቸዋለን። በምስራቅ አፍሪካ እጅግ አነጋጋሪ የሆኑ የጦር መኮንኖች መካከል አንዱ የሆኑት ጀነራል የአባታቸውን ቀንደኛ ተቃዋሚ ፖለቲከኛ አንገቱን እቀላለሁ ሲሉ ይፋ ያደረጉት አዲሱ ጽሁፋቸው ሌላኛ መነጋገሪያ ሆኗል። ህወሓቶችን እንደግፋለን፣ ሱዳንን በቅርቡ እንቆጣጠራለን በሚል ከጥቂት ጊዜያት በፊት ባራመዱት አወዛጋቢ አቋማቸው የሚታወቁት እኚህ ጀነራል አጠፋዋለሁ ሲሉ የዛቱበትን አዲስ ፖለቲከኛ ጉዳይ የተመለከተ ንግግርም በዜናችን ይዳሰሳል። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራችሁ። አልጸጸትም የሚለው የፖለቲከኛው ጀዋር መሐመድ መጽሐፍ በርካታ ሚስጥሮችን እያወጣ ይገኛል። ከፖለቲከኞቹ የመጋረጃ ጀርባ ሚስጥሮች በዘለለ የጥበብ ሰዎች በነጀዋር መሐመድ ፖለቲካ ወይንም የተቃውሞ ሂደት በምን ያክል መጠን ኢላማ እንደሆኑ የጀዋር መጽሐፍ አዲስ ምስክር ሆኗል። ጀዋር በራሱ መጽሐፍ እንደከተበው ከሆነ ወደ ከፍተኛ የዝና ማማ ለመውጣት የቴዲ አፍሮን የከበረ ስም እንደዚሁም የፍቅር ጉዞ የተሰኘውን ኮንሰርት ማበላሸት በእጅጉ አስፈልጎታል፣ ጠቅሞታልም። ቴዲ ለመቃወም ምክንያት የሆነው ጥቁር ሰው የተሰኘው ሙዚቃ ሲሆን ጀዋር ይህንን ዘፈን የንጉስ ምኒልክ ስብዕና እንደገና የመገንባት እቅድ ነው በማለትም በአማራ ኃይሎች ላይ ያደርግ የነበረውን የተጠናከረ ዘመቻ በአርቲስቱ ላይ የደገመበት ሂደት እንደነበረም አስታውሰዋል። ሙዚቃው በአማራና በኦሮሞ ሊቃ መካከል በነበረው የታሪክ ሙግት ላይ ተጨማሪ ቤንዚን እየጨመረ ነበርም ብለዋል። በማከልም የዘፈኑ ዓላማ የህዝቦችን የጋራ ገድል የሆነውን የአድዋ ድል ተጠቅመው ንጉሱ የሚወነጀሉባቸውን ክሶች ማሳነስ ነበረም ሲልም በመጽሐፉ ከትቧል። ጀዋር ተደማጭ የነበረው ቴዲ አፍሮ በነ ጀዋር የበቀል ጥርስ ገብቶ የነበረውም በዚህ ግምገማቸው ምክንያት ነው። ያልጸጸት መጽሐፍ ደራሲው ቀጥሎም በቄሮ ትግል ውስጥ የመጀመሪያው ስኬታማ ተቃውሞ የተደረገው በዚህ ወቅት ነበረም ሲል በዚህ መጽሐፍ አስታውሷል። በደሌ ቢራ ስፖንሰር ያደረገው የቴዲ አፍሮ ወደ ፍቅር ጉዞ የተሰኘው ኮንሰርት በመላ ሀገሪቱ እንደሚደረግ እቅድ ወጣለት። ያም ሆኖ ግን ንጉስ ምኒልክን አወድሷል በሚል የሚከሰሰውን ቴዲ አፍሮ ኮንሰርት በኦሮሚያ ክልል ለማሰረዝ boycott በደሌ የሚል የማህበራዊ ሚዲያ ተቃውሞ በወቅቱ ጀምረ ነበር ሲልም ጀዋር ይገልጻል። በኋላም የበደሌ ቢራ ባለቤት የሆነው ሄንከን ከወደ ኔዘርላንድ በኢትዮጵያ የተጋጋለውን ተቃውሞ ሰምቶ ኮንሰርቱ እንዲሰረዝ ውሳኔ ወሰነ። ያ ውሳኔ ሲወሰን ጀዋር ከሄንከን አመራሮች ጋር በመነጋገር ጭምርም እንደሆነ በዚህ መጽሐፍ አምኗል። ፖለቲከኛውና ግብረ አበሮቹ የተሳካ ተቃውሞ አካሄድን ሲሉ ጮቤ የረገጡ፣ እውቅናቸውም እየጨመረ መጣ። ጀዋር በመጽሐፉ እንደሚለው የማህበራዊ ሚዲያ ዘመቻ በወቅቱ ለነበረው ኦሮሞ protest መነሻ የነበረ ሲሆን ለቄሮ ትግልም መነሳሻ ሆኗል። የምሽቱ ዜናችን እንደቀጠለ ነው። ሁሉም ነገር በእጃችን አለ፣ አቅመ ቢስም አይደለንም። ጠቅላይ ሚኒስትሩ ለገና በዓል ባስተላለፉት መልእክት ነው ይህንን ያሉት። የኢፌዴሪ ጠቅላይ ሚኒስትር የ2017 የገና በዓልን በማስመልከት ባስተላለፉት የእንኳን አደረሳችሁ መልእክት ተከታዮቹን ሀሳቦች አስፍረዋል። እንደ ጠቅላይ ሚኒስትሩ ገለጻ ከሆነ ሕግ ጥሶ ከእግዚአብሔር ጋር የተጣላው ራሱ የሰው ልጅ ነበር። እርቅን አውርዶ ሰላምን ለማስፈን በረት ድረስ የመጣው ግን እግዚአብሔር ነው ይላሉ። ፈጣሪ ሁሉን ቻይ፣ አሸናፊ፣ አንዳችም የሚሳነው የሌለ ነው። ነገር ግን ለእርቅና ለሰላም ሲል ወደማይገባው ስፍራ መጣ። አሸናፊ ቢሆንም እንደ ተሸናፊ ሆነ ሲሉም አስታውሰዋል። እግዚአብሔር ለእርቅና ለሰላም ሲል በደካማዋ ከተማ በቤተልሔም በተናቀችው ስፍራ በበረት መገኘቱ የገባቸው ያልገባቸው ሰዎች ነበሩ ሲሉ አስታውሰው የገባቸው ከሰማይ ሰማያት ወርደው ሰላምና እርቅ በምድር ይሁን ብለው ዘመሩ። ያልገባቸው ሰዎች የእርቅና የሰላም አዋጅ እየታወጀ እነርሱ ግን ተኝተው ነበር። የመንደር ጌቶችና ሄሮድስ የሰው ልጅ ሰላም ማግኘት ሳይሆን ከጠላት ያገኙት ስልጣን ያስጨንቃቸው ነበር ባይም ናቸው። በመሆኑም ይህንን በዓል የምናከብር ወይ ሰላምና እርቅን ከሚወዱት ወገን ነን በማለት አሊያም ሰላምንና እርቅን ከሚያሳድዱት ወገን ነን ሲሉ ከመጽሐፍ አጣቅሰዋል። ጠቅላይ ሚኒስትሩ መንግስት ሰላምና እርቅን ደጋግሞ የሚያውጀው አቅም ከማጣት ጉልበቱ ከመድከም የተነሳ አይደለም የሚሉ ጠቅላይ ሚኒስትሩ ሁሉም አይነት መንግስታዊ አቅሞች በእጁና በደጁ አሉ ሲሉ አስታውሰዋል። ሰላምና እርቅ ግን ከሁሉ በበለጠ ዘመን አሻጋሪ፣ ታሪክ ቀያሪ፣ የችግርና የመከራ ዘመን ማብቂያ መፍትሄዎች በመሆናቸው ነው ሁሉ አሸናፊ ሁሉን አሻጋሪ ያደርገዋልን ብለዋል። በማከልም መንግስት ዛሬም ለሰላምና ለእርቅ እጁ እንደተዘረጋ ነው። ለሁሉም ይሁን ሰላም በኃይል ሳይሆን በፍቅር መንገድ እንደሚመጣ ያውቃል። ለሰላምና ለእርቅ በማሸነፍ ውስጥ ፍጹማዊ ማሸነፍ እንዳለ ያምናል። ጥቂቶች እንጂ ብዙሃኑ ከሰላም የሚገኘውን ክፍያ የሚሸሹ እንደሆነ ይረዳልን ባይ ናቸው።
የጠላት መሳሪያ የነበረውን የሄሮድስን መጨረሻ ማየት ነው። ለሰላምና ለእርቅ ጀርባቸውን የሰጡ የቤተልሔም ከተማ ሰዎችን ፍጻሜ ማሰብ ነው ሲሉም ከቅዱሱ መጽሐፍ አጣቅሰዋል። ክርስቶስ በተወለደ ጊዜ ሶስቱ ሰላማውያን ቦታ አላገኙም ነበር ሲሉ ያስታወሱ ጠቅላይ ሚኒስትሩ የጥበብ ሰዎች፣ እረኞችና መላእክት ቦታ ያላገኙ እንደነበሩ በጽሁፋቸው ከትበዋል። ሶስቱም ብዙዎቹ ያላደረጉትን ለማድረግ የመጡ አልነበሩም፣ ትክክለኛውን ነገር ለማድረግ እንጂ። ለሰላም ስትሉ ዋጋ የምትከፍሉ፣ የምትዋረዱና የምትቃለሉ ሁሉ ከሶስቱ ሰላማውያን መማር አለባቸውም ሲሉ መክረዋል። ጠቅላይ ሚኒስትሩ ሲቀጥሉ ይህንን በዓል ስናከብር ከሶስቱ ሰላማውያን ጋር ሆነን እርቅና ሰላም በሀገራችን እንዲሰፍን የበኩላችንን በማድረግ እንደሆነ ሲሉ ጥሪ አስተላልፈዋል። እርስ በርስ ከመሸናነፍ ስለ ሰላም ሁላችንን አሸናፊ ያደርጋል። መንግስት ለሰላማዊ መንገዶች ቅድሚያ ይሰጣል። ለሰላም ከሚሰሩት ጋር ሁሉ አብሮ ይሰራል። ሰላማውያን ለሚከፍሉት መስዋዕትነትም ክብርና ዋጋ ይሰጣልን ባይ ናቸው። ለገና በዓል ከ1.5 ሚሊዮን በላይ እንግዶች እንደሚጠበቁ የላሊበላ ከተማ አስተዳደር ገልጿል። እነዚህን እንግዶች ታሳቢ ያደረገ ዝግጅት ማድረጉንም አስተዳደሩ አስታውቋል። የከተማ አስተዳደር ተቀዳሚ ከንቲባ ወንድምነህ ወዳጅ እንዳሉት ስምንት ኮሚቴዎችን በማዋቀር እንደ ወትሮው ሁሉ ገና በላሊበላ በድምቀት እንዲከበር የሚያስችል በቂ ዝግጅት ተደርጓል። ባለፉት ዓመታት በተለያየ ምክንያት የተቀዛቀዘውን የማህበረሰቡ ኑሮ መሰረት የሆነውን የቱሪዝም እንቅስቃሴ ወደ ነበረበት ግለት ለመመለስ ከፌዴራል እስከ ከተማ በቅንጅት ስራዎች መከናወናቸውን አንስተዋል። ይህንን ተከትሎ የከተማው ነዋሪ ከ20 በሚበልጡ የእድር ጥምረቶች ጎብኚዎች ሳይፈስኩ እንዳይመለሱ መዘጋጀቱን፣ ወጣቶችም በከተማ መግቢያ ስድስት በሮች እንግዶችን እየተቀበሉ እግር እያጠቡ የሚበላና የሚጠጣ እያቀረቡ ስለመሆኑም አብራርተዋል። በዚህ ወቅት እንግዶች በእግር፣ በመኪናና በአውሮፕላን በርከት ብለው ወደ ከተማ እየገቡ ነው ብለዋል። ሆቴሎችም አስጎብኚዎች፣ ድጋፍ ሰጪዎች፣ ንብረት ጠባቂዎችና ሌሎች አገልግሎት ሰጪዎችም ዝግጅታቸውን አጠናቀው ወደ ስራ መግባታቸውን አረጋግጠዋል። የምሽቱ ዜናችን እንደቀጠለ ይገኛል። በጎረቤት ሀገር ሶማሌላንድ በአዲስ መልኩ ስልጣን የያዙ መንግስት ከፍተኛ ባለስልጣን ኢትዮጵያን በተመለከተ ያሰሙት ንግግር መነጋገሪያ ሆኗል። እኚህ ከፍተኛ ባለስልጣን ከኢትዮጵያ ጋር የባህር በር መግባቢያ ስምምነት የተፈራረመችው ራሷን እንደ ነጻ ሀገር ያወጀችው የሶማሌላንድ አዲስ የውጭ ጉዳይ ሚኒስትር ናቸው። ሚኒስትሩ እውቅና ለማግኘት ሲባል ወደ ሲኦል አናመራም ብለዋል። የውጭ ጉዳይ ሚኒስትሩ አብዱራህማን ዳሂር አደን ሀገራቸው እውቅና ማግኘትን ከፍ ያለ ስፍራ ብትሰጠውም ሕዝባቸውንም ሆነ ሀገራቸውን የሚጎዳ መሆን የለበትም ሲሉ በትላንትናው ዕለት ባደረጉት የፓርላማ ንግግር ሲያብራሩ ተደምጠዋል። ሚኒስትሩ ባለፈው ዓመት ከኢትዮጵያ ጋር የተፈረመውን የባህር በር መግባቢያ ሰነድ ግልጸኝነት እንደሚጎድለውም ተችተውታል። ሰነዱን የፈረሙት የቀድሞ የሶማሊላንድ ፕሬዚደንት ሙሴ ቢሂና የኢትዮጵያ መንግስት ስምምነቱን አስመልክቶ የሚናገሯቸው ጉዳዮች እርስ በርስ የሚጣረሱ ናቸው ሲሉ ሚኒስትሩ አብዱራህማን ዳሂር አስረድተዋል። የውጭ ጉዳይ ሚኒስትሩ የመግባቢያ ስምምነቱን ይቃወሙት እንደነበረ በትላንትናው ዕለትም በፓርላማ ባደረጉት ንግግር ተደምጠዋል። ኢትዮጵያ የባህር ጠረፍ ስናገኝ ነው ስለ እውቅና የምናስብበት ነው የሚሉት። ለሶማሌላንድ እውቅና እንሰጣለን ያሉበት ቦታ የለም በማለትም ሚኒስትሩ ከፓርላማው የውጭ ጉዳይ ኮሚቴ ስምምነቱን አስመልክቶ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የመግባቢያ ሰነድ መፈረሟ ይታወሳል። በምላሹም ኢትዮጵያ ለሶማሌላንድ እውቅና ለመስጠት እንደዚሁም ከልማት ኢንተርፕራይዞች ድርሻ ይኖራታል የሚል ነው። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩም ለሶማሌላንድ እውቅና ትሰጣለች መባሉን ተከትሎ እንደ ግዛቱ አካል የምታያት ሶማሊያ ጉዳዩን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤትም መውሰዷ ይታወሳል። ከጠቅላይ ሚኒስትር አብይ ጋር የመግባቢያ ስምምነቱን የፈረሙት የሶማሌላንድ መንግስት የተካው አዲሱ አስተዳደር የውጭ ጉዳይ ሚኒስትር እርሳቸውም ሆነ ፓርላማው የመግባቢያ ስምምነቱን መፈተሽ ይገባናል ሲሉ ሞግተዋል። ሶማሌላንድ ባደረገችው ስድስተኛ ፕሬዝዳንታዊ ምርጫ የፕሬዝደንት ሙሴ ቢሂ ተቀናቃኝ የሆኑት የተቃዋሚ ፓርቲ ዋዳኒ መሪ አብዱራህማን መሐመድ አብዱላይ ወይንም ኢሮ ማሸነፋቸው ይታወሳል። በዓለም አቀፍ ደረጃ ተቀባይነት ለማግኘት ለ33 ዓመት ያክል ደጅ እየጠናች ያለችው ሶማሌላንድ እውቅና ማግኘት ከፍተኛ ስፍራ የምትሰጠው እንደሆነ ሚኒስትሩ በፓርላማ ተናግረዋል። ነገር ግን ለእውቅና ሲባል ሀገራቸውን ጉዳት ውስጥ የሚከት ነገር ውስጥ እንደማያስገቡ በዚህ ወቅት ሲናገሩ ተደምጠዋል። ለእውቅና ስንል ሁሉም ነገር እናደርጋለን፣ ነገር ግን ለእውቅና ሲባል ወደ ሲኦል አናመራም፣ እንደዚሁም ህዝባችንን አናጠፋም። እውቅናው የሶማሌላንድ ጥቅምና ለእኛ እውቅና የምትሰጠንን ኢትዮጵያ ጥቅም ባጣጠመ መልኩ ሊሆን ይገባዋል ሲሉ አጽንኦት ሰጥተዋል። በማከልም እውቅና ሰጥተናቸዋል ለማለት ሀገራችንን ለሌላ ሀገር መሸጥ እንደዚሁም ሀብታችንና ህይወታችንን ሌሎች እንዲቆጣጠሩ ማድረግ ትርጉም የሌለው አሰራር ነው ሲሉም ተደምጠዋል። በዘንድሮ ምርጫ የተቃዋሚ ፓርቲ ማሸነፉና የስልጣን ሽግግሩ ሰላማዊ መሆኑን ተከትሎ በሶማሊያ የሚገኘው የአሜሪካ ኤምባሲ የሶማሌላንድ አስደናቂ ምርጫ ታሪክ እንደዚሁም ሰላማዊ የስልጣን ሽግግር ለቀጠናውና ከዚያ ባለፈ አርአያ ነው ሲል ማሞካሸቱ ይታወሳል። ለዓመታት ፖለቲከኞቿ ሀገራቸው እውቅና እንድታገኝ እየሰሩ ቢሆንም አዲስ የውጭ ጉዳይ ሚኒስትር ለእውቅና ሲባል ግን ህዝባችንን የሚጎዳ ነገር አንቀበልም ሲሉ ተደምጠዋል። ህዝባችን መበልጸግ አለበት። ምጣኔ ሀብታችንን ልናሻሽል ይገባል። በእውቅና ስም ግፍን አንቀበልም። የትኛውም ሀገር ብትሆን ይህን ወስጄ እውቅና እሰጣለሁ የሚባል ነገር የለም። እውቅና የሚሰጠው አምላክ ነው፣ በጊዜ ይመጣልን ብለዋል። ባህር አልባዋ ኢትዮጵያ ለወደብ ፍላጎቷ ምላሽ ለማግኘት በምታደርገው ጥረት ውስጥ ባለፈው ዓመት ከሶማሌላንድ ጋር ከደረሰችው ስምምነት በተጨማሪ ከሶማሊያ ጋር አስተማማኝና ዘላቂ ባህር መተላለፊያ ለማግኘት የሚያስችላት ነው የተባለ ስምምነት አንካራ ላይ ፈርማለች። በዚህም በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ስምምነት ሁለቱ ሀገራት የደረሱ ሲሆን ይህንንም ተግባራዊ የሚያደርግ ስምምነት በጥቂት ወራት ውስጥ እንደሚፈረም ይፋ ሆኗል። በመጨረሻም የዩጋንዳው ፕሬዝደንት ዮዌሪ ሙሴቬኒ ልጅ የአባታቸውን አስተዳደር ዋነኛ ተቀናቃኝ አንገት መቅላት እንደሚፈልጉ ተናግረዋል። ከ38 ዓመት በላይ ዩጋንዳን ያስተዳደሩት ፕሬዝደንት ዮዌሪ ሙሴቬኒ ልጅ የሆኑት ጀኔራል ሙሁዚ ኬይኔሩጋባ የአገሪቱ ዋነኛ ተቀናቃኝ ፓርቲ መሪ የሆነውን ቦቢ ዋይን አንገት እንዳይቆርጡ የሚከለክሏቸው አባታቸው እንደሆኑ ይናገራሉ። የሀገሪቱ ጦር ዋና አዛዥ የሆኑት ኬኑርጋባ በትናንትናው አመሻሽ ላይ በኤክስ ገጻቸው ላይ ባሰፈሩት ጽሁፍ አባቴ ባይኖር ኖሮ የቦቢ ዋይንን አንገት ዛሬውኑ ነበር የምቀላው ብለዋል። በ2021 ፕሬዝደንታዊ ምርጫ ከሙሴቬኒ ቀጥሎ ሁለተኛ ከፍተኛ ድምጽ በማግኘት ያጠናቀቀው ቦቢ ዋይን በኤክስ ላይ በሰጠው ምላሽ ከዚህ ቀደም ተደጋጋሚ ግድያ ሙከራዎች እንደደረሱበት በመግለጽ ዛቻውን በቀላሉ እንደማይመለከተው ተናግሯል። ጀነራል ኬኑርጋባ ለቦቢ ዋይን ምላሽ በድጋሚ ባሰፈሩት ጽሁፍ በመጨረሻም አነቃው፣ አንገትን ከመቁረጤ በፊት የተበደርክንን ገንዘብ መልስ በማለት መንግስት ተቃዋሚዎችን ለማዳከም ባደረገው ጥረት ቦቢ ዋይንም በገንዘብ ገዝቶት እንደነበረ ለማመላከት ሞክሯል ሲል ሮይተርስ ዘግበዋል። በተደጋጋሚ ጠብ ጫሪና አወዛጋቢ ጽሁፎችን በመጻፍ የሚታወቁት የጦር መሪው በ2022 የሀገሪቱ ምድር ጦር ጎረቤት ኬንያን በ2 ሳምንታት ውስጥ መቆጣጠር እንደሚችል ተናግረው እንደነበረ የሚታወስ ነው። በዚሁ ዓመት በተመሳሳይ ለጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ የጋብቻ ጥያቄ አቅርበው 100 ከብቶችን ጥሎሽ እንደሚሰጡ በኤክስ ገጻቸው ላይም አስፍሮ ነበር። የመንግስት ቃል አቀባይ ጀኔራሉ በተለያዩ ጊዜያት የሚሰነዝሯቸው ሀሳቦች የግላቸው እንጂ የመንግስትን አቋም እንደማያንጸባርቅ በተደጋጋሚ ማስተባበያ ሰጥተዋል። ከ1986 ጀምሮ ለ4 አስርተ ዓመታት ገደማ ዩጋንዳን እያስተዳደሩ የሚገኙት ዮዌሪ ሙሴቬኒ አልጋ ወራሽ እንደሆኑ በሰፊው ቢገለጽም ጀኔራሉ ግን በማህበራዊ ትስስር ገጾች የሀገሪቱን ዲፕሎማሲና ፕሮቶኮል የሚያበላሹ መልእክቶችን ማጋራታቸውን ቀጥለዋል። ወደ ሸገር ታይምስ ቤተሰቦች የምሽቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።